ጤና ይስጥልን። ይህ ሪፖርተር ቴሌቪዥን ዜና ነው። ዜናውን ማቀርብላችሁ ዜማ ወርቅሽ በሺ ነኝ። ሱዳን በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ያለውን አለመግባባት በድርድር ለመፍታት ወደ ተቋረጠው ድርድር ለመመለስ መወሰኗ ተገለጸ። ከታላቁ የኢትዮጵያ ህዳሴ ግድብ የውሃ ሙሌትና አስተዳደር ጋር በተያያዘ በኢትዮጵያ፣ በግብጽና በሱዳን መካከል ያለውን አለመግባባት ለመፍታት በአፍሪካ ህብረት መሪነት የተጀመረው ድርድር ለሶስት ተከታታይ ጊዜ የተቋረጠ ሲሆን፣ ለድርድሩ መቋረጥም ሱዳንና ግብጽ የተለያዩ ጥያቄዎችን በተደጋጋሚ ማቅረባቸው ነው። ድርድሩ ባለፈው ሰኞ ነሐሴ 4 ቀን 2012 ዓ.ም ለሶስተኛ ጊዜ መቋረጡ ዳግም የመቀጠሉ ጉዳይን አጠያያቂ አድርጎት ነበር። ይሁን እንጂ ወደ ድርድሩ ላትመለስ እንደምትችል ጭምር ስትገልጽ የነበረችው ሱዳን ሰሞኑን አዲስ አቋም በመያዝ ወደ ተቋረጠው ድርድር ለመመለስ መወሰኗን አስታውቃለች። ጠቅላይ ሚኒስትር አብደላ ሐምዶክ ህዳሴ ግድቡን አስመልክቶ ያቋቋሙትን የሱዳን ብሔራዊ ምክር ቤት ሰብስበው ካነጋገሩ በኋላ አገራቸው ወደ ተቋረጠው ድርድር እንድትመለስ መወሰኑን የአገሪቱ የውሃና መስኖ ሚኒስቴር አባስ ያሲር በትዊተር ገጻቸው አስታውቀዋል። በመሆኑም በቀጣይ በሚኖረው ድርድር የህዳሴ ግድቡ የውሃ ሙሌትና አስተዳደር እንዲሁም ከህዳሴ ግድቡ በላይ ወደፊት በኢትዮጵያ የሚካሄዱ የውሃ ልማቶችን ያካተተ አጠቃላይ ስምምነት ሶስቱ ሀገሮች ለማድረግ እንደሚገናኙ ገልጸዋል። ዘገባው የዮሐንስ አንበርብር ነው። የኢትዮጵያ ንግድ ባንክን በአዲስ አደረጃጀትና አወቃቀር ለማሻሻል የሚያስችል ሰፊ ዝግጅት መጀመሩንና ለዚህ ስራ ጥናትና የምክር ስራ ለሚያካሂዱ ዓለም አቀፍ ኩባንያዎች ጨረታ እንደሚወጣ ታወቀ። የሪፖርተር ምንጮች እንደገለጹት አሁን ያለውን አጠቃላይ አሰራር ለመቀየር ተወዳዳሪ ባንክ ሆኖ እንዲወጣ የሚያስችለውን ሪፎርም ለመተግበር በዓለም አቀፍ ደረጃ ልምድ ያላቸውን ተቋማት ለመምረጥ በመስከረም ወር ጨረታ ይወጣል። ቅድመ ጥናቱን የዓለም ባንክና የዓለም የገንዘብ ድርጅት አካሂደዋል። ተቋማቱ የባንኩን ሪፎርም ለማካሄድ ሀሳባቸውን ያቀረቡና በባንኩ አመራር ደረጃም ታስቦበት አጠቃላይ የባንኩን ቅርጽና ይዘት የሚለውጥ አደረጃጀት ይፈጠርለታል። የዚህን ሂደት የሚቀይሱ አማካሪዎች ተጠንቶ ከቀረበና ከታየ በኋላ በመንግስት ውሳኔ መሰረት ይተገበራል ተብሏል። በባንኩ እቅድ መሰረት ስር ነቀል ለውጥ እንዲመጣ ተብሎ የታመነበትንና የባንኩን የወደፊት ጉዞ የሚያመለክተው የጥናት ውጤት ተፈትሾ በመጪው ዓመት ሊተገበር እንደሚችል ከባንኩ ምንጮች የተገኘውን መረጃ ጠቅሶ ሪፖርተራችን ዳዊት ታዬ ዘግቧል። ባንኩ በነበሩበት የአሰራር ችግሮች ሳቢያ እንቅስቃሴዎቹ ተዳክመው ያስመዘገበው ዓመታዊ ገቢና ትርፍ ያለ ወትሮ ማሽቆልቆሉን የባንኩ ፕሬዝዳንት አቶ አቤ ሳኖ ሰሞኑን መግለጻቸው ይታወሳል። የኦሮሞ ነጻነት ግንባር ኦነግ የስራ አስፈጻሚ ኮሚቴ ለረጅም ጊዜ የፓርቲው ሊቀመንበር በመሆን ያገለገሉትን አቶ ዳውድ ኢብሳን ከስራ አስፈጻሚ ኮሚቴው ጋር በትብብር ለመስራት ፈቃደኛ አይደሉም በማለት አገዳቸው። የፓርቲው ስራ አስፈጻሚ ኮሚቴ ይህንን ውሳኔ ያስተላለፈው በዚህ ሳምንት ሲሆን፣ ሊቀመንበሩ በበኩላቸው ከቀናት በፊት ምክትል የፓርቲ ሊቀመንበሩን አቶ አራርሶ ቢቂላ፣ የስራ አስፈጻሚው አባሉን አቶ ቶሌራ አዳባንና አቶ ቀጀላ መዳርሳን ጨምሮ ስድስት አመራሮችን ከፓርቲው አግደው ነበር። ፓርቲው ውስጥ እንደዚህ አይነት ክፍፍልና የአመራሮች መተጋገድ የመጣው ከሳምንታት በፊት የኦነግ የስራ አስፈጻሚ ኮሚቴ ያለ ሊቀመንበሩ ተሳታፊነት ያደረገው ስብሰባ ነው። በወቅቱ የስራ አስፈጻሚ ኮሚቴው ለአቶ ዳውድ አስቀድሞ አሳውቆ እሳቸውም ስብሰባው እንዲካሄድ የተስማሙ ቢሆንም፣ በኋላ የስብሰባው ዋዜማ ምሽት ላይ አቶ ዳውድ ስብሰባውን ህገወጥ እንዳሉትና ስብሰባው እንደሚካሄድም እንደማያውቁ መናገራቸውን አቶ ቶሌራ መናገራቸውን የዘገበው ብሩክ አብዱ ነው። የኢትዮጵያ ሶሻል ዲሞክራሲ ፓርቲ ኢሶዴፓና የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ መንግስት የወላይታ ዞን የክልልነት ጥያቄን በንግግርና በሰላማዊ መንገድ መፍትሄ እንዲያበጅለት ጥሪ አቀረቡ። ሁለቱ ፓርቲዎች በተናጠል ባወጡት መግለጫ የዞኑን የክልልነት ጥያቄ በኃይል ከመመለስ ይልቅ በሰላማዊ መንገድ ከሚመለከታቸው አካላት ጋር በመነጋገርና በህገ መንግስታዊ መንገድ ሊፈታው እንደሚገባ አሳስበዋል። ሁለቱ ፓርቲዎች መግለጫ ያወጡት እሁድ ነሐሴ 2 ቀን 2012 ዓ.ም የታሰሩ የዞኑ አመራሮች ይፈቱ በሚል በዞኑ የተለያዩ ከተሞች የተከሰተውን ግጭት አስመልክቶ ሲሆን፣ በቁጥጥር ስር ውለው የነበሩት የዞኑ አመራሮች ሐሙስ ነሐሴ 7 ቀን 2012 ዓ.ም ከእስር ተፈተዋል። ዘገባው የነአምን አሸናፊ ነው። ዜናዎቻችን እነዚህ ነበሩ። ለተጨማሪና ዝርዝር መረጃዎች ድረገጻችንን ethiopianreporter.com መጎብኘት ይችላሉ። ጤና ይስጥልን።